ፕሬዝደንት ኢሳያስ አፈወርቂ ትላንትና ቅዳሜ ጥር 8 2022 በሬዲዮና ቴሌቪዥን ኤርትራ በቀጥታ በተላለፈው ቃለ መጠይቅ በተለያዩ በሀገር ውስጥና በቀጠናው ያለውን ሁኔታ ሰፊ መግለጫ ሰጡ። የፕሬዝደንት ኢሳያስ ቃለ መጠይቅ ቀጠናው ላይ ያሉ ለውጦች፣ በተለይም በኢትዮጵያ ውስጥ የውጭ ኃይሎች ጣልቃ ገብነት የፈጠረው መዛባት፣ በኤርትራ ላይ የጣለውን ሕጋዊ ያልሆነ ማዕቀብ፣ ሱዳን ያለችበት ሁኔታና የመጪ ፋንታዋን፣ በኤርትራና ቻይና ስላለው መልካም ግንኙነትና እንዲሁም በዋነኝነት የሀገራዊ ልማትና ጸጥታ እቅዶች ላይ ያተኮረ ነበር። ፕሬዝደንት ኢሳያስ በሰጡት ማብራሪያ ላይ በኢትዮጵያ ውስጥ በመጣው ለውጥ ከጠቀሱት መካከል በቀጠናው ላይ አዲስ የሰላምና መተባበር ተስፋ ተፈጥሮ እንደነበር፣ በሱ ደግሞ ኤርትራ ከኢትዮጵያ ጋር ጥብቅ ወዳጅነት እንደመሰረተች አስታወቁ። ይህ ቀጠናዊ መልካም ለውጥ ጭንቀት የፈጠረባቸው ሀያላን ሀገሮች ጃንዳ ወያኔን በመጠቀም የተፈጠረውን ሰላም ለመበተን ወደ ወታደራዊ እርምጃ እንዳመሩና ዓላማው ደግሞ በኢትዮጵያ ውስጥ የመንግስት ለውጥ ማምጣትና ኤርትራን ማጥቃት ነበር። የሴራው ዓላማ በዝርዝር ሲታይ በኤርትራ ላይ ከ100 በላይ ለጥቃት የተመረጡ ቦታዎች እንደነበሩና የኤርትራ መንግስት ሁኔታውን በቅርብ ይከታተል ስለነበር ራስን የመከላከል ህጋዊ እርምጃ እንደወሰደ ገልጸዋል። የኢትዮጵያ ሰራዊት ትግራይን ለቆ ሲወጣ ያልተጠበቀ ውሳኔ እንደነበርና ለኤርትራ የስትራቴጂክ ሴትባክ እንደሆነ አመልክተዋል። በኤርትራ ላይ የተወሰደው ማዕቀብ ላይ በማስመልከት ፕሬዝደንት ኢሳያስ ይሄ የአሁኑ ማዕቀብ ብቻ ሳይሆን ከዚህ በፊትም ኤርትራ ላይ የተጫነው እገዳም ቢሆን ህጋዊ እንዳልነበርና በዋነኝነት ይሄ የሚያሳየው ለራሳቸው ጥቅም ብቻ የሚያስቡ የምዕራባውያን የፖሊሲ ውድቀት መሆኑን አስገነዘቡ። ይህ ውሳኔ ጉዳት አላደረሰም ማለት ባይቻልም የኤርትራ ህዝብና መንግስት የረጅም ጊዜ ተሞክሮ ስላላቸው ይህንን ፈተና እንዳለፉት ፈተናዎች በጽናት ተሻግረው ግባቸውን ለመምታት እንደማይደናቀፉ አስረዱ። ከዛ በመቀጠል የኤርትራ መንግስት የብሔራዊ ደህንነቱን ለማስጠበቅ ብቃት እንዳለው፣ በተጨማሪ ደህንነቱን ለማስጠበቅ ቅድሚያ እንደሚሰጥና እንዲሁም ራሳችንን ለመከላከል ከማንም ፈቃድ አንጠይቅም ብለዋል። ወያኔ ገና ሲመሰረት ጀምሮ አንድን ህዝብ በጅምላ በጠላትነት ፈርጆ በማኒፌስቶ ፕሮግራሙ ቀርጾ ለ50 ዓመታት ሲንቀሳቀስ የነበረ ጠባብ ድርጅት መሆኑን ገለጹ። ወያኔ የአማራ ትምክህተኝነት እታገላለሁ፣ የአማራ ህዝብ የትግራይን ህዝብ ይንቃል በሚል የትግራይን ህዝብ ለእኩይ ዓላማው ያነሳሳ እንደነበር፣ ነገር ግን በጊዜ ሂደት ስልጣን ከያዘ በኋላ የራሱን አናሳ ዘራፊዎች ቡድን በኢትዮጵያ ላይ ማንገሱን አመልክተዋል። አናሳው የወያኔ ቡድን ኢትዮጵያን በዘር ከፋፍሎ ለመግዛት ይህንን መርዛም ዘረኛ አስተሳሰብ ህገ መንግስታዊ ሽፋን ሰጥቶ ኢትዮጵያን ለ27 ዓመታት ሲገዛ እንደነበር አስታወሱ። ወያኔ የቀረጸው ህገ መንግስት ተብዬውን ረቂቅ ሰነድ ለመጀመሪያ ጊዜ ካዩ ሰዎች አንዱ እንደነበርኩና በህገ መንግስቱ ሰነድ ላይ የተቀበሩ ጊዜ ጠብቆ የሚፈነዱ ፈንጂዎችን እንደነበሩና ይህንንም ለመለስ ዜናዊ እንደገለጹለት፣ ነገር ግን እሱ ኢትዮጵያን ለመግዛት የምንችለው በዚህ ሰነድ ብቻ ነው ብሎ እንዳልተቀበላቸው አሳሰቡ። ወያኔ የምዕራባውያንን አጀንዳ በአፍሪካ ቀንድ ላይ እንዲያስፈጽም የተመረጠ አናሳ ተላላኪ ቡድን እንደነበርና ምንም አይነት ሀገራዊ ራዕይና ዓላማ እንዳልነበረው አስረዱ። ወያኔ ሁለት ጊዜ ትላልቅ በሚባሉ የእብደት ውሳኔ ውስጥ እንደገባ፣ አንደኛው ሰሜን እዝን ማጥቃት ሲሆን፣ ሁለተኛው ደግሞ ምዕራባውያን በወሰዱት የዲፕሎማሲ ጫና የኢትዮጵያ መንግስት በወሰደው የተናጠል የተኩስ ማቆም ምክንያት የፌዴራል ሰራዊት ትግራይን ትቶ መውጣትና ወያኔ አዲስ አበባ እገባለሁ ብሎ በአማራና በአፋር ክልሎች ላይ የፈጸመው መጠነ ሰፊ የጥቃት ወረራ ይህንን እኩይ ዓላማውን ለማስፈጸም መጠን የሌለው የትግራይ ወጣት እንዳስጨረሰ ተናገሩ። ወያኔ አዲስ አበባ እንዲገባ ምዕራባውያን መንግስታት በሚዲያዎቻቸው በኩል የፕሮፓጋንዳ ጥሩምባ እንደነፉለት፣ በአንድ በኩል ገለልተኛ አደራዳሪ መስለው ይቀርቡ እንደነበር፣ በሌላ በኩል ደግሞ ለወያኔ ግልጽ የፕሮፓጋንዳ ሽፋን ይሰጡ እንደነበር ገለጹ። የወያኔ መሪዎች እስከ ሰሜን ሸዋ የሄዱበት ርቀት ማንም መሰረታዊ እውቀት አለኝ፣ የውትድርና መሰረታዊ ጽንሰ ሀሳብ አውቃለሁ ከሚል የሚጠበቅ እንዳልነበረ፣ ይልቁንም በአእምሮ ጭንቀት ሳያሰላስሉ የገቡበት የእብደት ውሳኔ እንደነበር፣ በዛ ምክንያት ደግሞ የትግራይ ህዝብ ትልቅ ችግር ውስጥ እንደገባ አሳሰቡ። የትግራይ ህዝብ ራሱን ከሚጎዳው የወያኔ ፕሮፓጋንዳ ርቆ በዘለቄታው የሚያዋጣውን ምርጫ መውሰድ እንዳለበት፣ የትግራይ ህዝብ ዙሪያውን ጠላት ከሚያፈራለት ወያኔ ውጭ ጠላት እንደሌለው መገንዘብ እንዳለበትና የትግራይ ህዝብና የተቀረው የኢትዮጵያ ህዝብ ለወደፊቱ በማሰብ ጥረት የተሞላው ሰፋ ያለ አመለካከት እንደሚያስፈልግ አስገነዘቡ። ወያኔ ራሱ ለፕሮፓጋንዳ እንደሚለው ለሰላም እድል ለመስጠት ብሎ ሳይሆን በወታደራዊ መልሶ ማጥቃት ወደ ትግራይ እንዳፈገፈገ መገደዱን ተናገሩ። ምዕራባውያን መንግስታት ወያኔ አዲስ አበባ ባለመግባቱና የለውጥ መንግስት ባለማፍረሱ ትልቅ ጭንቀት ውስጥ እንደገቡ ገለጹ። የኤርትራ መንግስት የኢትዮጵያን ፖለቲካ ሁኔታ በትኩረት እንደሚከታተለውና ገንቢ የሚለውን አስተዋጽኦ ከማድረግ እንደማይቆጠብ አሳሰቡ። የኤርትራ፣ ኢትዮጵያና ሶማሊያ የሰላም ስምምነት ምዕራባውያንን እንዳስቆጣ ተናገሩ። ሱዳን ላይ ያለውን ሁኔታ አስመልክቶ ለረጅም ጊዜ መፍትሄ ሳይገኝለት ተጠራቅሞ የቆየ ችግር መሆኑን፣ በውጭ አገሮች ጣልቃ ገብነት ችግሩ እንደተባባሰ በመግለጽ ይህንን የተፈጠረው ችግር በበሰለ አመለካከት የሱዳን ህዝብና የፖለቲካ ኃይሎች ሊፈቱት እንደሚችሉ አስምረውበታል። የኤርትራና የቻይና ዝምድናን በማስመልከት ፕሬዝደንት ኢሳያስ የሁለቱ ሀገሮች ዝምድና ከ60 ዓመት በፊት የተጀመረ እንጂ አዲስ እንዳልሆነ ጠቅሰው፣ አሁን በኤርትራና ቻይና የተደረሰው ስምምነት የቆየውን ዝምድና ወደ ተሻለ ደረጃ የሚያሸጋግር ሰፊ የኢኮኖሚና የደህንነት መዋቅር የሚያጠቃልል መሆኑን አስረዱ። ፕሬዝደንት ኢሳያስ የሀገራዊ ልማት እቅድ ለ2022 በተመለከተ ለተጠየቁ ጥያቄ፣ የዚህ ዓመት የልማት እቅድ ካለፉት ዓመታት የልማት እቅድ ቀጣይ ሲሆን፣ በዋነኝነት ተሰጥቶት የሚተገበር መሰረተ ልማት፣ የኤሌክትሪክ ኃይልና የውሃ አገልግሎት ያተኮረ ሲሆን፣ ይህ እቅድ ከሀገራዊ ድህነት ጋር የተሳሰረ ሆኖ በመደራጀትና ህዝብን በማሳተፍ እንደሚሰራበት ገለጹ።